ቀጥታ ለራሱ ልመልስለት ትላለህ። እና አሁን ምንድን ነው የምናደርገው? እስቲ የወዳጃችንን ጥያቄዎች እየሰማን መልስ እንመልሳለን ወይም react እናደርግበታለን። React እናደርግበታለን። እስቲ ይሰማል guys? እስቲ።
መጽሐፍ ቅዱስ ክርስቶስን የበደለ ነገር አለ ብዬ አላስብም። መጽሐፍ ቅዱስ ክርስቶስን የበደለ ነገር አለ ብዬ አላስብም።
ይሰማል? Okay፣ በቃ የሚሰማ ከሆነ ይህ ወንድማችን ማለት ነው። እንግዲህ አሮ ማስታወቂያም እየሰራንለት ከሆነ አላውቅም ትላለህ። ማለት አንዳንድ ሰው ሆን ብሎ እንደዚህ አይነት ነገሮችን ሊያነሳ ይችላል እና ሁኔታውን ሳየው የልጁን እኔ ብዙ ምንም ንባብ ሳይኖረው እንደዚሁ የተናገረ ይመስላል። ለብ ለብ አይነት ነገር አለ አይደለም? የተወሰነች ለቀም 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 አይነት ነገር ዝም ብሎ ከኢንተርኔቱም ከምኑም ከምኑም የተለቃቀሙ ነገሮችን ዝም ብሎ እንደዚሁ እንደ እንትን ነገር መጥቶ የማቅረብ ነገር ማለት ነው። እና እንደዛ የሚመስል ነገር አለው። ይቅርታ እንግዲህ ምናልባት ካስከፋ ወዳጅ። እና anyways እየሰማን ግን react እናደርግ። እሺ፣ የመጀመሪያው ይሄ እንግዲህ ቪዲዮ ላይ የሚሰማችሁት ነው። አሁን የሰማችሁት ነው።
መጽሐፍ ቅዱስ ክርስቶስን የበደለ ነገር አለ ብዬ አላስብም።
ቆይ አንዴ ይችን አይ ሙስሊም አይመስለኝም። አንዴ okay፣ ሙስሊም አይመስለኝም። እንግዲህ ምንድነው ክርስቶስ ተሰቅሏል ምናምን ነገር ሲል ስለነበር I don't think ሆነም አልሆነም ሙስሊም ሆነ atheist ም ሆነ ዋቂ ፈታም ሆነ ምንም ሆነ ያነሳቸውን ሀሳቦች ግን ትንሽ እንሄድባቸዋለን። ወዳጃችን ቪዲዮ ልክ ሲጀምር እንዲህ ብሎ ነው የጀመረው።
መጽሐፍ ቅዱስ ክርስቶስን የበደለ ነገር አለ ብዬ አላስብም። መጽሐፍ ቅዱስ ክርስቶስን የበደለ
እንደ መጽሐፍ ቅዱስ ክርስቶስን የበደለ ነገር አለ ብዬ አላስብም አለ ወዳጃችን። እና ስሙ የወንድማችን ስም የሆነ ስም አለ። ከዛ በኋላ ቀጣይ ከስሙ ቅጥል እያደረገው ደፋር የሚል ነው። አሮ ነው ወይ የአባቱ ስም ነው ወይም ደግሞ እሱ ዝም ብሎ ስሙ ላይ የጨመረው ሊሆን ይችላል። ምንም ሆነ ምን ግን ይሄ ደፋር የሚለውን ሳይ ስሙ ላይ ምናልባት ስምን መልአክ ያወጣዋል የሚል ነገር ነው ጭንቅላቴ ውስጥ የመጣው። ይህ በጣም ድፍረት ስለሆነ ማለት ነው። መጽሐፍ ቅዱስ ክርስቶስን በድሎታል ብሎ መናገር ይህ ድፍረት ካልሆነ በስተቀር እውቀት አይደለም። እውነቱን ለመናገር እውቀት አይደለም። እና መጽሐፍ ቅዱስ እግዚአብሔር ማነው? የእግዚአብሔር ቃል ነው። ቃለ እግዚአብሔር መልሶ ክርስቶስን የሚበድል አይደለም። ምናልባት ከበደለም የሚበድለው መጽሐፍ ቅዱስ ሳይሆን ክርስቶስን ማለት ነው። መጽሐፍ ቅዱስን የሚያነቡ ሰዎች የሚኖራቸው የራሳቸው የሆነ ትርጓሜ ወይም መረዳት ክርስቶስን ሊበድል ይችላል። ክርስቶስን ሊበድል ይችላል። ያ ያልተረዱት ነገር በእነርሱ ላይ ተጽዕኖ ይኖረዋል። አሁን ይህ ወዳጃችን ለምሳሌ መጽሐፍ ቅዱስን አንብቦ የሚያውቅ ከሆነ I doubt እንግዲህ አንብቦ ይወቅ ይወቅ። እኔ አሁን ካወራሩ ሳይሆን እኔ በጣም ይቅርታ አድርጉልኝና አጠራጠራለሁ። ማለት አንብቦ አልጨረሰም። መጽሐፍ ቅዱስን ማንበብ መጽሐፍ ቅዱስን ጠረጴዛ ላይ እንደማስቀመጥ ቀላል አይመስለኝም። እንግዲህ እኔ ማለት ነው አይመስለኝም። እና ወዳጄ ይህ በጣም ይቅርታ አድርግልኝ፣ ክርስትናን ስላጥላላ መጽሐፍ ቅዱስን ስላንቋሸሽክ አይደለም፣ ግን በጣም አደገኛ የሆነ የማንቋሸሽ ስራ የሰራው ነው። ቲክቶክ ላይ አሁን እንደዚህ የምታደርጉ ሰዎች ሌላ የምትሰሯቸው ስራዎች ካሉ ማለት ነው፣ ዋናው content ኣችሁ ሌላ ከሆነ፣ ዋናው content ኣችሁ ስለሌላ ጉዳይ ከሆነ trustworthy ማትሆኑ፣ ሌላ የምትናገራቸው ነገሮች ላይም ሰዎች እንዳይንቁ፣ አይ ይሄ ሰው ታማኝነት አይኖረውም ብለው እንዳይሸሹ የምትናገራቸው ነገሮች በጣም መጠንቀቅ አለብህ። አሁን ዛሬ የምናየው ምንም በማታውቀውና ባላነበብከው ነገር ላይ በጣም ብዙ እንደምትናገር ነው የምናየው። አሁን በዚህ ደረጃ እንግዲህ ባልናገር ጥሩ ነበር፣ ግን ያስቀመጥካቸው ነገሮች በጣም አደገኛ ነገሮች ስለሆኑ ለማንኛውም እንዳልኩትም ከዚህ ከመጀመሪያው ስንነሳ መጽሐፍ ቅዱስ ክርስቶስን አይበድልም። አይበድልም። ምናልባት መጽሐፍ ቅዱስ ላይ ሰዎች የእነርሱ ትርጓሜ የተዛባ ካልሆነ በስተቀር ማለት ነው። እነሱ ሲረዱት በራሳቸው ስለሚተረጉሙ የእነርሱ ትርጉም ከበደለም ይበድላል እንጂ ክርስቶስን
የሚስማሙት እሱም የክርስቶስ ተከታይ በመሆናቸው ብቻ ነው።
እነዚህ 40 ሺዎቹም ደግሞ የሚስማሙት በአንድ ነገር ብቻ ነው፣ እሱም የክርስቶስ ተከታይ በመሆናቸው አለ። 40,000፣ ያው 40,000 ክርስትና የሚባል የለም ብያችኋለሁ። ግን ማለት ያው እንደው እንደ ዓለም ዓለምኛው እናስብ ብንል mainstream Christianity ብለው እንግዲህ በዓለሙ የሚናገሩለት ክርስትና አለ። Mainstream ክርስትና የሚባለው ካቶሊክና ኦርቶዶክሱ አድርገው ከዛ ደግሞ mainline Protestantism ንም ይጨምራሉ። ይሄ እንደ ዓለም እናወራ ካልን ማለት ነው። ካቶሊኩ፣ ኦርቶዶክስ፣ ከዛ በኋላ mainline Protestantism ማለት በስላሴና በክርስቶስ አምላክነት የሚያምኑ mainline Protestantism ይባላሉ። Mainstream Christianity እንደዛ ነው። እንደው አሁን እንደዛ እንሂድ ብንል ለራሱ አሁን እነዚህ የሚያመሳስላቸው የክርስቶስ ተከታይ ማለታቸው ብቻ ነው አይደለም። ይኸው የስላሴ ትምህርቱ፣ የክርስቶስ አምላክነት ሊሆን ይችላል። የክርስቶስ ሞትና ትንሣኤው ሊሆን ይችላል። እነዚህና መሰል ነገሮች ዋና ዋና የተለያዩ ነገሮችን ሊያመሳስሉን ይችላሉ። እነዚህና መሰል ሌሎች ነገሮች። ስለዛ እንደው በቃ የሚያመሳስላቸው የክርስቶስ ተከታይ መሆን ብቻ ነው ብሎ ዝም ብሎ ክርስትና ለማጥላላት የተሄደበት እንትን ርቀት በጣም funny ነው። እና እንዳልኩ ግን ክርስትና ታሪካዊ ከመሆኑ አንጻር ክርስቲያን ስንል እኛ at least ታሪካዊውን እያየን መሆን አለበት እንጂ ዝም ብሎ በየጓሮ የሚፈጠሩ የተለያዩ sect ኦችን፣ አንዳንዶቹ cult ናቸው፣ አንዳንዶቹ እንደ cult እንደ ባዕድ አምልኮ ናቸው። እነሱን ሁሉ ጨፍልቀህ ክርስቲያን ልትል አትችልም ነው። Okay፣ እስቲ እንቀጥል።
እነዚህ 40 ሺዎች መጽሐፍ ቅዱስን ስታነቡ እጅግ ኃይለኛ የሆነ እርስ በርስ መጣረስን ክርስቶስን የጠራ አስተምህሮት ለማግኘት ስትሞክሩ አንዱ ጋር ያለው ሌላው ጋር የተለየ ሆኖ ታገኙትና ይህ ነገር ታዲያ እጅግ የበዛ ሆኖ ስታዩት ክርስቶስ በዚህ ልክ
ወዳጃችን እንደው መጽሐፍ ቅዱስን ስታነቡት የክርስቶስ ትምህርት በመጽሐፍ ቅዱስ ውስጥ እርስ በእርሱ ይጣረሳል። መጽሐፍ ማነው ጌታ ኢየሱስ አንድ ቦታ የሚያስተምረው ሌላ፣ ሌላ ቦታ የሚያስተምረው ሌላ አይነት አስመስሎ ያስቀመጠው እና እንደዚህ ነገር በመጽሐፍ ቅዱስ ውስጥ አለ። በመጽሐፍ ቅዱስ ላይ እንደው አንድ ቦታ ክርስቶስ የሚያስተምረው ሌላ፣ ከዛ ሌላ ቦታ ሄዳችሁ ትመለከቱ ደግሞ ከእሱ ጋር የሚቃረን ትምህርትን እያስተማረ ክርስቶስ ኢየሱስ ያስቀመጠበት ምንም አይነት ስፍራ የለም። ምናልባት እነ ባርት ኤርመን የሚያስቀምጡትን የመኮንኑ ልጅ ሞታ ነበር ወይስ በጠና ታማ ነበር የሚል አይነት ጥያቄ ለመጠየቅ አስበህ ከሆነ እሱን በግልጽ ንገረን። እሱ አስተምህሮ አይባልም። ገና ከጅምሩ ክርስቶስ ከመበትና ወደ ክርስቶስ ኢየሱስ ይመጣል እና አንደኛው ወንጌል ላይ narrate ሲያደርገው፣ ሲተርከው እንደው ልጄ ሞታለች፣ አሁን ሞታለች እና እንደው እባክህን ፈውስልኝ ይላል። አንዱ ቦታ ላይ ደግሞ በጠና ታማለች እና ፈውስልኝ ነው የሚለው። ስለዚህ ሁለቱ ይቃረናል የሚል የሚመስል እንደዚህ አይነት እነ ባርት ኤርማን ምናምን የሚያነሱት፣ ያው ሙስሊሞቹም ከዛው ከውጭ ደግሞ እየኮረጁ እዚህ የሚያነሷቸው ምናምን እንደዚህ አይነት ሀሳቦች አሉ። እነዚህን ከሆነ የክርስቶስ አስተምህሮ ተጋጨ ተብሎ የሚጠቀሱ አይደሉም። ተጋጭተዋል አልተጋጩም። እነዚህንም ከሆነ ናና ጠይቀን። ከዚህ ጋር በተያያዘ በነገራችን ላይ መልስ ሰጥቻለሁ። ይህንን ጥቅስ፣ ይህንን ታሪክ ብቻ ሳይሆን ይህንንም አሁን ያነሳሁላችሁንም ሌሎችንም እንደነዚህ አይነት ጥቃቅን እና ምንድን ነው የሆነ የተጋጨ የሚመስል፣ ደግሞ አለው የሚመስል ነገር ሰብስበህ ልመጣ ከሆነ እሱን በግልጽ ንገረን እንጂ ክርስቶስ አንድ ቦታ ላይ ያስተማረው አስተምህሮ እና ሌላ ቦታ ላይ ያስተማረው አስተምህሮ ይለያያል የሚለው ግን ምንም እንደው ውሃ የማያነሳ ዝም ብሎ እንደው ምንድን ነው እንዲሁ እንትን ብቻ ነው፣ ትችት ብቻ ነው የሚሆንብን። ክርስቶስ ያስተማረው አንድም ትምህርት እርስ በርሱ አይጣረስም እና ወዳጃችን ምንም አይነት ማስረጃም አልሰጠንም። ለዛ እንግዲህ ምንም ልንለውም አልቻልንም።
መጽሐፍ ቅዱስን ስታነቡ
እሺ፣ ሰው ምንድነው? አዎ፣ እና ክርስቶስ የሚያስተምረው ትምህርት በዚህ ደረጃ እንዴት ሊጣረስ ቻለ ብላችሁ ታስቡና አይ እንደው እሱ የሚያስተምረው ትምህርት ተጣርሶማ አይሆንም ትሉና ምን እንድታጠኑ ያደርጋችኋል አለ። በመጽሐፍ ቅዱስና በክርስቶስ መካከል ያለውን ክፍተት እሱን እንድታዩ ያደርጋችኋል። በመጽሐፍ ቅዱስና በክርስቶስ መካከል ክፍተት እንዳለ እንድታስቡ ያደርጋችኋል ነው። እስቲ እንስማ እስቲ እንዴት
ደቀ መዝሙሮቹ ወደ ተለያየ ቦታ ወደ
ደቀ መዛሙርቱ ወደ ተለያየ ቦታ ሲበተኑ አለ።
መበታተን የገቡት ተሰብስበው መጽሐፍ ቅዱስን ማዘጋጀት ይቅርና የተማሩትን ትምህርት እንኳን ወደ ጽሁፍነት ለመቀየር ረጅም ዓመታትን የወሰድባቸው የደቀ መዝሙሮቹ።
እሺ፣ ደቀ መዝሙሮቹ ወደ ተለያየ አካባቢ ስለተበታተኑ ተሰብስበው መጽሐፍ ቅዱስን ለማዘጋጀት ይቅርና በቃ እንደው የተማሩትን እንኳን በጽሁፍ ለማስፈር በጣም ብዙ ጊዜ ፈጅቶባቸዋል አለ። በመጀመሪያ ደረጃ ክርስትና እኮ ዋናው ዓላማው አጀንዳው ምንድነው? ቅዱሳት መጽሐፍትን፣ የአዲስ ኪዳን መጽሐፍትን ምናምን ነገር የመጻፍ አጀንዳ ተይዞ እኮ አልነበረም የተነሳው። በቃ የተነሳው ክርስቶስ ወንጌልን ሰበከ፣ ለሐዋርያትን ላካቸው። ሲልካቸውም እንግዲህ ሂዱ ወንጌልንም ጻፉ ሳይሆን ወንጌልን ስበኩ ብሎ ላካቸው ክርስቶስ። ስለዛ ዋናው ጎላቸው በየቦታው ተበትነው ወንጌልን መስበክ ነው። ወደ ተለያየ አካባቢ መበተናቸው ተሰብስበው መጽሐፍን እንዳይጽፉ የተወሰነ እንደው እንደ መሰናክል አይነት ነገር ሆኖባቸው ነበር፣ አልሆነባቸውም። ይህንን ለማወቅ ለመረዳት ምን ታያለህ መሰለህ? በሐዋርያት ሥራ ምዕራፍ 15 ላይ አንድ ጉባኤ ተካሂዶ ነበር። በአንዲት የሆነች ጉዳይ ላይ አለመስማማት ተነሳ። ማለትም ከአይሁድ ወደ ክርስትና የሚመጡ ሰዎች ከአሕዛብ ወደ ክርስትና የሚመጡትን ምን ማለት ጀመሩ? አይ እንደ ሙሴ ሕግ ልትገረዙ ይገባል፣ አለበለዚያ ልትድኑ አትችሉም እያሉ ማስተማር ጀመሩ። ያኔ ጳውሎስ ተቃወማቸው። ነው እንደዚህ አይደለም፣ ይህ የክርስቶስ ወንጌል አይደለም፣ ጸጋን በእናንተ የምታገኙት አይደለም። ማለት በእናንተ ስራ በሕግ ስራ አይደለም ጸጋ የሚገኘው፣ አሜን ብለህ ብቻ የምትቀበለው ነው። ስለዚህ ክርክር ሲነሳ ወዲያውኑ አሁን በዚች ጉዳይ ብቻ በኢየሩሳሌም ሁሉም ተሰባሰቡ ከያሉበት ሐዋርያቱ። አየህ፣ ተሰባስበው የመጻፍ ችግር ነበረባቸው ያልኩ ያለ ማስረጃ ነው። አለ ማስረጃ የለ። ስለዛ ልታቀርብ አልቻልክም ወዳጄ። ስለዛ እንዳልኩ ተሰባስበው እንኳን በመጽሐፍ በዛ ደረጃ ተሰባስበው ለመጻፍ ማለት እሱ concern ኣቸው ቢሆን ኖሮ አይከብዳቸውም። ይኸው የዚች ጉዳይ ስትኖር መጥተው ተሰባስበው እዚች ጉዳይ ላይ ራሱ ተወያይተው ይለያያሉ። ስለዛ መጽሐፍ የመጻፍ ያን ያህል እንደው በጣም እንደው አሳሳቢ ጉዳይ ቢሆን ኖሮ ለክርስትና በሰዓቱ ተሰባስበው ለመጻፍ ምንም የሚያስቸግራቸው ነገር የለም። ከተበታተኑ በኋላ ሲጽፉም ደግሞ ማለት ነው እንግዲህ አንዳንዶቹ ናቸው የጻፉት። ሲጽፉም እንደ ሁኔታው ነው የተጻፈው። ማለት ለምሳሌ የአዲስ ኪዳንን ከግማሽ በላይ ነው የጻፈው ጳውሎስ ነው እንደምታውቁት። እና ጳውሎስ በየቦታው እንግዲህ ሐዋርያዊ ጉዞን ያደርጋል። ሐዋርያዊ ጉዞን ሲያደርግ የተለያዩ አካባቢዎች ላይ ቤተክርስቲያንን ይተክላል። ከዛ በኋላ እዛ ተመልሶ ሊሄድ ስለማይችል ይጽፍላቸዋል። ለሆነ አብያተ ክርስቲያናት ይልካል። እሱ ወደ ሌላ ቦታ ይሄዳል። ከዛ ለሌላ ይጽፋል፣ ለሌላ ይጽፋል። እንደዛ እንደዛ እየተደረገ ነው የተጻፈው እና በእንደነዚህ ምክንያቶች የተጻፉ ናቸው ጽሁፎቹ ራሳቸው፣ ይቅርታ፣ ጽሁፎቹ ራሳቸው በዚህ መልኩ የተጻፉ ናቸው። እና በሐዲስ ኪዳን ዋናው አገልግሎት ምን ነበረ ከተባለ ስበኩ ነው። በቃ አለቀ። ጌታችንና መድኃኒታችን ኢየሱስም እንግዲህ ሂዱ የሐዲስ ኪዳን መጽሐፍትንም ጻፉ አይደለም። ዋናው ትእዛዙ እሱ አይደለም። ዋናው ትእዛዙ እንግዲህ ሂዱ ወንጌልም ለፍጥረት ሁሉ ስበኩ። ምን አድርጉ? ስበኩ። ይሰብካሉ፣ ያስተምራሉ፣ ያጠምቃሉ፣ የጌታ ደቀ መዝሙር ያደርጋሉ፣ የክርስቶስ ያደርጋሉ። እንዲያ ነው፣ እንዲያ ነው።
እንጂ ይሄ ግዴታ አይደለም። ሲጀምር መጽሐፍ ቅዱስን ከሌላ መጽሐፍት ጋር ስለምታነጻጽሯቸው አትረዷቸው። ቅዱሳት መጽሐፍት ምንድን ናቸው የሚሉትን ምንድን ናቸው የሚለውን ማለት ነው። እስቲ እንስማ እስቲ። እና ብዙ ጊዜ ፈጅቶባቸዋል ምናምን ነገር ላልከው ምንም ይሄ በመበታተናቸው ምክንያት የመጣ አይደለም። ተሰባስበው መጽሐፍ ቢፈልጉ ከመጽሐፍ የሚያግዳቸው ነገር የለም። ይኸው ተሰባስበው ጉባኤ አድርገዋል። የኢየሩሳሌሙ ጉባኤ ብዬ ሐዋርያት ሥራ ምዕራፍ 15 እንደጠቀስኩልህ እንዳረሰ
አለው ብላችሁ ከማሰብ ይልቅ ደቀ መዝሙሮቹ ወደ ተለያየ ቦታ ወደ መበታተን የገቡት ተሰብስበው መጽሐፍ ደግሞ ክርስቶስ ያስተማረው በአርሜኒክ ቋንቋ ያስተማረ ቢሆንም ግን ተተርጉሞ የተጻፉ አስተምህሮቶቹ በሙሉ በግሪክ ቋንቋ ነው። ይህም በትርጉም ደግሞ የሚያመጣው እጅግ ክፍተት ይፈጠራል። ደግሞ ክርስቶስ ያስተማረው በአርሜኒክ ቋንቋ።
አርሜኒ ምንድን ነው ደግሞ እሱ? አባ በ Aramaic ነው። በ Aramaic ቋንቋ ክርስቶስ ስላስተማረ እያለ ነው ወዳጃችን። ክርስቶስ በ Aramaic ቋንቋ አስተምሯል አለ። እሺ፣ እና በ Aramaic ቋንቋ ስላስተማረ ግን ምንድን ነው? ከዛ በኋላ ግን እሱ ያስተማረው የተጻፈው ግን በግሪክ ቋንቋ ተተርጉሞ ስለሆነ በቃ የትርጉሙ ምናምን እንደው ያዛበዋል ነገሩን። ኧረ በኢየሱስ፣ ኧረ በኢየሱስም። በሰዓቱ እንግዲህ በጌታችን በነበረበት ጊዜ በስፋት የዕብራይስጥ፣ ሮማይስጥ ወይም ላቲን እና ግሪክ በስፋት ይነበብ ነበር። እንግዲህ ያው በተለይ ግሪኩ በጣም በሰፊው፣ ይሄ ልክ አሁን ላይ English እንደሚባለው ያኔ ግሪክ በጣም በሰፊው ይነገር ነበር። እና ጌታችንና መድኃኒታችን ኢየሱስ የሁላችንን በደል ተሸክሞ በዛ በመስቀል ላይ በተሰቀለ ጊዜ ከላይ ይህ የአይሁድ ንጉሥ ነው የሚል ቃል ኢየሱስ ናዝራዊ ንጉሠ አይሁድ፣ የናዝሬቱ ኢየሱስ የአይሁድ ንጉሥ መሆኑን ጲላጦስ ላዩ ላይ ለጥፎ ነበረ። የአይሁድ ንጉሥ መሆኑን ማለት ነው። እና የአይሁድ ንጉሥ መሆኑን ሲለጠፍ መስቀሉ ላይ ጌታችን ኢየሱስ በምን ቋንቋ ነበር የተለጠፈው? ራሱ ክርስቶስ ራሱ ሲሰቀል በምን ቋንቋ ነበረ የአይሁድ ንጉሥ ተብሎ የተለጠፈለት? በዕብራይስጥ። አዎ። ከዛስ? በግሪክ፣ በሮማይስጥ፣ በሶስቱ ቋንቋዎች እንደዛ ተብሎ ተጽፎ ነበር ሲሰቀል የተለጠፈለት። እና እንደው ኢየሱስ በ Aramaic ሲናገር ስለነበረ በግሪክ ከተሰበከ በቃ። ሲጀምር ክርስቶስ ኢየሱስ እንግዲህ ሂዱ ወንጌልን ለዓለም ሁሉ ስበኩ ብሎ ሲናገር ለዓለም ሁሉ በ Aramaic እንዲሰበክ ነው ይህንን ያዘዘው? አረ እኔ አንዳንድ ሰው የሚያነሳው የሙግት ሀሳብ ምን ያህል lame እንደሆነ፣ ምን ያህል weak እንደሆነ በጣም ነው የሚያስደንቀኝ። ክርስቶስን እንዴት አይነት lame የሆነ argument ነው። ጌታችን ኢየሱስ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ሲል ለፍጥረት ሁሉ የሚሰበከው በ Aramaic ነው ብሎ አስቦ ነው? በፍጹም። በቅዱሱ መንፈስ በኩል ያንን ሁሉ ቋንቋ በሐዋርያት ሥራ ምዕራፍ 2 ላይ ያንን ሁሉ ቋንቋ ወይም ልሳን የገለጠላቸው እንዲሁ ነው እንዲህ የመንፈስ ቅዱስ ስራው አይደለም። ለሕዝብ ሁሉ በየቋንቋቸው ይሰበክ ዘንድ ነው። ይሄ በእስልምና ውስጥ እንግዲህ ቁርአን ሲመጣ የነሱ እንግዲህ ቅዱስ መጽሐፋቸው ማለት ነው። እንግዲህ ቁርአን ሲመጣ አረብኛ፣ ቁርአን አረብኛ ያደረግነው ስለሚልም እዛው እንግዲህ ቁርአን ውስጥ ራሱ አላህ በአረብኛ ያደረግነው ስለሚል በቃ አረብኛ ነው። ከአረብኛ ውጭ ከሆነ ከተተረጎመ ቁርአናቸው ቁርአን አይደለም። ቁርአኑ ከአረብኛ ከተተረጎመ፣ ለምሳሌ ወደ አማርኛ ከተተረጎመ የአማርኛው ትርጉሙ ቁርአን ቁርአን አይደለም የሚባለው፣ የቁርአን ትርጉም ነው ተብሎ የሚጠራው። የቁርአን ትርጉም እንጂ ቁርአን ተብሎ አይጠራም። Brother፣ ወደ ክርስትና ስትመጣ እንደዛ አይደለም። የእግዚአብሔር የአምላካችን message፣ የአምላካችን መልእክት ለዓለም ሁሉ የሆነ ነው እና በየትኛውም ቋንቋ ብተረጉሞ በቃ የአምላክ ቃል ነው፣ የእግዚአብሔር ቃል ነው እና የሚያመጣው ለውጥ የለም። ለዛ ነው ክርስቶስም እንግዲህ ሂዱ ወንጌልም ለፍጥረት ሁሉ ስበኩ ብሏል እና ለፍጥረት ሁሉ የሚሰበከው በ Aramaic ወይ በዕብራይስጥ ቋንቋ ሊሆን አይችልም። Even በሮማይስጥና በግሪክ ብቻም ሊሆን አይችልም። For that matter እና አንድ ሰው አስቡት፣ የሆነ መልእክት ነግሯችሁ እና የነገራችሁን መልእክት እናንተ በአማርኛ ሄዳችሁ እገሌ እኮ እንዲህ አለኝ ብላችሁ ስትናገሩ አይ እንደው በሌላ ቋንቋ ነግሮ ስለነበረ ተቀባይነት የለህም ተብለህ ስትባረር ማለት ነው። እና ይሄ አያስኬድም። እስኪ ሌላ ደግሞ እንስማ።
ስታነቡ እጅግ ኃይለኛ የሆነ
Okay፣ ቅድም አሁን ያየነው ነው። እሺ።
ደግሞ ክርስቶስ ያስተማረው በአርሜኒክ ቋንቋ ያስተማረ ቢሆን ከ360 ዓመታት በኋላ የ Roman Empire Church finally በጋራ መጥቶ አንድ final ውጤት የሆነ Bible ን ለማዘጋጀት ይወስናል። ነገር ግን በዚህ መልኩ finalize ሲደረግ Bible አራቱ ደቀ መዝሙሮቹ ብቻ ናቸው እንዲካተቱ የተደረገው እንጂ ሌሎቹ ደቀ መዝሙሮቹ ያስተማሩት ትምህርት እንዳይካተት ተደርጎ ከ360 ዓመታት በኋላ የ Roman Empire Church finally በጋራ መጥቶ አንድ final ውጤት የሆነ Bible ን ለማዘጋጀት
አይኔ ነው ምንድን ነው ያለው የእኛ አባት? ምንድን በ360 ዓመተ ምህረት የ Roman Empire Church ናት መጽሐፍ ቅዱስን ያዘጋጀችው። ኧረ በመቢ አሁን ይህንን እስቲ መልስ ስጥበት ብላችሁ ትልኩልኛላችሁ። እንደው ይህንን የላካችሁ ሰዎች እና ደግሞ አራቱን ወንጌላት ብቻ ነው ያካተቱት። ስለዚህ የሚያወራው imagine ስለ ሙሉ የሐዲስ ኪዳን መጽሐፍት ራሱ አይደለም፣ ስለ አራቱ ወንጌላት። አራቱ ወንጌላት በታሪክ ውስጥ የት ነው ተክደውስ የሚያውቁት? አራቱ ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። የፓፒያሱ ማን ነው? የሄራፖሊሱ ፓፒያስ፣ Papias of Hierapolis፣ እሱ አራቱ ወንጌላትን ይጠቅሳል። እነ ማቴዎስን እነ ማርቆስን። ማለት ምንድነው? የሁለተኛ ክፍለ ዘመን ላይ ነው፣ ግን early second century ላይ ማለት ነው። Early second century ላይ የሄራፖሊሱ ፓፒያስ ለምሳሌ እነዚህን አራቱን ወንጌላት እነ ማቴዎስን እነ ማርቆስን ይጠቅሳል። Mid second century ላይ እነ ሰማዕቱ ዮስቲን፣ እነ Justin Martyr እንደዚሁ አራቱን ወንጌላትን ይጠቅሳሉ። Late second century ላይ ደግሞ እነ ሄራኔስ ደግሞ በጣም በስፋት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን ከአራት ወንጌላት ውጭ እንደሌለ ነው ያስቀምጣል። ወንጌላት ሲባሉ በቃ እንደዛ እንደሆኑ እና ወዳጃችን ምን አለ? በ360 ዓመተ ምህረት የ Roman Empire Church እንደዚህ ያደረገች። በጣም የሚያስገርመው እዚህ ላይ ምን ብሎ ሲናገር ነበር? ጳጳሳቱና ቄሶቹ ያሉትንም ያላሉትንም ሰብስበው ለራሳቸው እንዲመቻቸው አድርገው እንደዛ እንትን አሉ ምናምን ሲል ነበር። እና ማስረጃ አለ brother? ጳጳሳቱና ቄሶቹ ያሉትንም ያላሉትንም ሲጨምሩ የትኛውን ያላሉት? እስቲ ማቴዎስን ያላሉት፣ ማርቆስን፣ ሉቃስን፣ ዮሐንስን የቱን ያላሉት? እስቲ እንግዲህ የ Roman Empire Church ያልካትን የትኛውን ወንጌል ሳይሉ ቀርተው ከዛ በኋላ የ Roman Empire Church አስገባች? ምን እኔ የ Roman Empire Church የምትለው የቱ እንደሆነም አናውቅም። እንግዲህ የሮም ቤተክርስቲያን፣ የአሌክዛንድሪያ፣ የአንጾኪያ፣ የጀሩሳሌም፣ የቁስጥንጥንያ እነዚህ አምስቱ ትልልቅ መናብርት ነበሩ ያኔ። እና ምን ለማን ምን እያልክ ነው ብሏል ሰውዬው። እና በቃ የሆነ ጉዳዩ ላይ ዘርፉ ላይ ምንም ባለሙያ ያልሆነ ሰው ማለት ምንም በቃ ምንም መረዳቱ እውቀቱ የሌለው ሰው ሲያወራ እንዴት በቃ እንዴት በጌታ በቃ ጭንቅ ነው የሚለው ራሱ ጉዳዩ ላይ። ለምሳሌ እኔ የሆነ በቃ ምንም የሆነ ጭራሽ ምንም area ያልሆነ ቦታ ይኖራል አይደል? ምንም ጭራሽ ምንም እንትን ማልለው ማላይበት ማላጠናው ምናምን አይነት የሆነ ዘርፍ ይኖራል። እዛ ዘርፍ ላይ ሄጄ ስተነትን ማለት ነው ዝም ብዬ በቃ የመጣልኝን ወይ ደግሞ የሆነ ከጉግል የተወሰነች ለብ ለብ ገረፍ ገረፍ አድርጌ መጥቼ ሳወራ እንዴት ልሰለች እንደምችል አስቡት። እና እንደዛ ነው የሚሆነው። Please እንደው በጌታ በተቻላችሁ አቅም ጉዳዩ ላይ ባለሙያ ካልሆናችሁ በተቻላችሁ አቅም በቃ ዝም ማለት እናንተም ደግሞ ይጠቅማችኋል። ዝም ብትሉ ጥቅሙ ለእናንተ ነው። እንዴት እንደምትጠቀሙ ልንገራችሁ። ሌላ ጉዳይ ላይ ስትሰሩ እነዚህ ሰዎች ታማኝ ናቸው ብሎ እንኳን እንዳይሰሟችሁ ያደርጓቸዋል። እንደዚህ አይነት በጣም የወደቀ ስህተት ስትሳሳቱ ሌላ ጉዳይ ላይም እንደዛ ልትባሉ ትችላላችሁ። እንዳትባሉ በቃ ሙያችሁ ያልሆነ ነገር ውስጥ አትግቡ please። በጣም interest ኡ ካላችሁ ግን አስቀድማችሁ አንብቡ። ለትችት በነገራችን ላይ ከዚህ የተሻለ ትችት እኔ ሰጠ ነበረ። እኔ ሰጥቼ ከዛም በጎን ወይ መልሶ ነበረ። የተሻለ ትችት፣ በጣም ጥሩ ጥሩ የሆኑ ትችቶች ወይ ደግሞ የትችት ጥሩ ጥሩ የሚባሉ መጽሐፍትን ወይ እኔ አጋራ ነበረ። እና ይህ አሁን ዝም ብሎ የማይረባ ነገር በጣም ይቅርታ አድርግልኝ። ይህ ማለት በድፍረት የተነገሩ ብቻ ናቸው። በድፍረት የተነገሩ ብቻ ናቸው። እና ይህ ዝም ብሎ ክርስትናንና መጽሐፍ ቅዱሳችንን ለማጠልሸት ዝም ብሎ እንደው የተቀረጸ ቪዲዮ አድርጌ ነው ያየሁት። በጣም ይቅርታ አድርግልኝ ወዳጄ። እስቲ እንስማ።
የክርስቶስን የተለያዩ አስተምህሮቶችም እንዳይገቡ ተደርገው የቶማስ፣ የጁዳስ እና ሌሎችም የህይወት አስተምህሮቶች፣ የክርስቶስን ጥልቅ እሳቤዎችን፣ የክርስቶስን የተለያዩ አስተምህሮቶችም እንዳይገቡ ተደርገው የቶማስ፣ የጁዳስ እና ሌሎችም የህይወት አስተምህሮቶች፣ የክርስቶስን ጥልቅ እሳቤዎችን፣ የክርስቶስን የተለያዩ አስተምህሮቶችም እንዳይገቡ ተደርገው
የክርስቶስ የተለያዩ አስተምህሮቶች እንዳይገቡ ተደርጎ አሁን የሮም Empire Church ያላት ማለት ነው። 360 ዓመት በኋላ እንግዲህ በ400 ዓመተ ምህረት መሰለኝ ወይ በ400 ምናምን ዓመተ ምህረት የክርስቶስ ትምህርት እንዳይገባ አድርገው ነበረ። ኧረ ጎበዝ አጨብጭብ። እኔ በጌታ በኢየሱስ አንድ ባርት ኤርመን የሚባል ሰውዬ አለ። ባርት ኤርመን agnostic ነው እና ወደ atheist ነት ያጋደለ agnostic፣ እሱ ራሱ ሰውዬው እንደሚለው ማለት ነው። እና በጣም ይሄ textual criticism ላይ ምናምን የቅዱሳት መጽሐፍት እንግዲህ ምንድነው text ኡ ላይ፣ ይሄ ጽሁፉ ላይ ማለት መጽሐፍ ቅዱስ ላይ የሚገኙ ጥንት ላይ ያሉ አራተኛው ክፍለ ዘመን፣ አምስተኛው ክፍለ ዘመን ላይ ምናምን የተጻፉ የተገኙ ለምሳሌ ቅዱሳት መጽሐፍት አሉ አይደለ? በግሪክ ምናምን፣ እነሱ ላይ ምናምን criticism የሚሰሩ ሰዎች አሉ። በጣም እውቅ እውቅ የሆኑ ዝም ብሎ በእውቀት ደረጃ የ New Testament scholar ተብሎ የሚጠሩ የዘርፉ ባለሙያዎች አሉ። Textual criticism ላይ የሚሰሩ ማለት ነው። ኢአማንያን ናቸው። የአምላክ መኖር አለመኖር አይታወቅም ብሎ በፊት ፕሮቴስታንት ነበረ ባርት ኤርመን የሚባለው እንዳልኳቸው። አሁን ላይ he's a leading scholar፣ አሁን ውጭ ላይ በጣም እውቅ የሆነ scholar ነው። እና እሱ ከብሩስ ሜትዝገር ከተባለ ሌላ እንግዲህ እዚህ textual criticism ላይ ከሚሰራ ሰው ጋር አንድ የጻፈው ጽሁፍ አለ። ምን የሚል ነበር? Text of New Testament: Transmission, Corruption and Restoration የሚል ጽሁፍ አለው፣ መጽሐፍ አላቸው። እና እዛ ላይ እንደሚያስቀምጠው እኔ አሁን ይሄ በ360 ዓመተ ምህረት ምናምን ከ360 በኋላ ማለት በ400 ዓመተ ምህረት ምናምን እነሱ ምንድነው የክርስቶስን ትምህርት ቆርጠው ምናምን ነገር ነው ያለው አይደል? እና ባርት ኤርመን እንዳልኳቸው እንደዚህ አይነት እንዳልኳቸው the leading scholar፣ እንደዚህ የዘርፉ ላይ ባለሙያ የሆነ ሰው ነው ማለት በጣም የክርስትና ጠል አይነት ባህሪ ቢታይበትም ግን ምን ይላል? Even ይሄ 400 ዓመተ ምህረት ላይ ምናምን የነበሩ text ኦች ባይኖሩ ራሱ codex ኦቹ ምናምን እነዚህ Sinaiticus፣ Vaticanus ምናምን ይሄ Alexandrinus ምናምን የተባሉ የመጽሐፍ ቅዱስ ዕደ ክታባቱ ባይኖሩ እንኳን ይላል፣ ባይኖሩ እንኳን ከእነሱ በፊት አሁን ይሄ ወዳጃችንም ካሉ ዓመተ ምህረት በፊት የነበሩ የክርስቲያን አባቶች ከመጽሐፍ ቅዱስ ላይ እየጠቀሱ ምናምን ሲጽፉ አልነበር? እሱን በማሰባሰብ ብቻ ሙሉ መጽሐፍ ቅዱሱን ማዘጋጀት ይቻላል፣ ማምጣት ይቻላል። ማዘጋጀት in a sense ይኸው መጽሐፍ ቅዱሱ ይሄ ነው ብሎ ማምጣት ይቻላል። እነዚህ የዕደ ክታባቱ ባይኖሩ ራሱ። ስለዚህ አሁን ወዳጄ ካለው ዓመተ ምህረት ቀደም ብሎ በፊት ላይ ሳይቀር አባቶች የጠቀሱ ብቻ ተይዞ ራሱ ይኸው መጽሐፍ ቅዱስ ብሎ ማሳየት ይቻላል እያለ ነው። ማን? ባርት ኤርመን። እና ምንድን ነው አንዴ ቆይ፣ አንደኛ የሮማ Empire Church ያዘጋጀችው መጽሐፍ የለም። አራት ወንጌላት ከሆነ ከጥንትም በቃ አራት ወንጌላት ናቸው። ሙሉ የአዲስ ኪዳን መጽሐፍትም ከሆነ አንዳንዱ ላይ ክርክር ነበረ ጥንት ላይ፣ ቤተክርስቲያን ራሷ ናት፣ እነ ቅዱስ አትናቴዎስ ምናምን ናቸው ይህን ነገር በደንብ በሰፊው አብራርተው የገለጹት። ቤተክርስቲያን ራሷ በጉባኤም ደረጃ ትናገራለች እንጂ የ Roman Empire ምናምን የሚባል ነገር የለም። ሲቀጥል ግን አሁን እንደሰማችሁት የክርስቶስ ትምህርት ተቀንሷል አለና የክርስቶስ ትምህርትን አላካተቱም አለና ወዴት ነው ሄደው? ወደ እነ ቶማስ ወንጌል ምናምን። የእነ ቶማስ ወንጌል አልተካተቱልንም። የእነ ቶማስ ወንጌል፣ የቶማስ ወንጌል የሚባል ነበር እና የቶማስ ወንጌል ወደ መጽሐፍ ቅዱስ መካተት ነበረበት አልነበረበትም? የቶማስ ወንጌል እኮ ሁለተኛው ወይ ሶስተኛው ክፍለ ዘመን ላይ የተጻፈ ነገር እኮ ነው። የኖስቲኮች መጽሐፍ እኮ ነው። እና በጣም የሚያስቀው part ምን ታውቃላችሁ? የኖስቲክ መጽሐፍ ከመሆኑ የተነሳ አሁን ራሱ ይሄ ወንድማችን ምን ብሏል መሰላችሁ ቪዲዮ ላይ? አንድ የማይካድ ነገር ግን በቃ ክርስቶስ ራሱን በመስቀል ላይ ሰውቷል፣ መስዋዕት አድርጎ አቅርቧል። ራሱ ወይም አይደለም ራሱን ሰውቷል፣ በመስቀል ላይ ራሱን ሰውቷል። በመስቀል ላይ የማይካድ ነገር ብሎ ማለት ነው። አንተ ራስህ ከ2000 ዓመት በኋላ መጥተህ የማይካድ ብለህ እርግጠኛ የሆንክበትን የክርስቶስን የስቅለቱን ነገር፣ ያው እንግዲህ ክርስቶስ ተሰቀለ ማለት እሱ ላስጀመረው ሃይማኖት ማዕከል ነው፣ center ነው አይደለ? ክርስቶስ የተሰቀለበት መሰቀል ነገር። አሁን አንተ የጠራው የቶማስ ወንጌል የክርስቶስን ስቅለት ራሱ አያነሳም። አያስደንቅህም? በክርስትና ውስጥ ማዕከል የሆነው ትምህርት ከጥንትም ጀምሮ የክርስቶስ ኢየሱስ ትንሣኤው ነው። በጣም የሚያስገርመው ግን የክርስቶስን ትንሣኤ ራሱ አያስቀምጥም። ሞቱን ወይም ስቅለቱን፣ የክርስቶስን ትንሣኤውን፣ even መሲህነቱን፣ ክርስቶስ አንተ ራስህ ስትጠራው ክርስቶስ እያልክ ነው። ክርስቶስነቱን እንኳን የማይናገር መጽሐፍ ነው የቶማስ ወንጌል። በጣም የሚያስገርመው ማለት ነው። ከምንም በላይ ስቅለቱንና ትንሣኤውን አለመናገሩን ስናይ ይሄ መጽሐፍ ምንም የክርስቲያኖች መጽሐፍ የምርም የራሱ የቶማስ መጽሐፍ እንዳልሆነ እናውቃለን። እና almost ሁሉም scholar ኦችም ደግሞ እዚህ ላይ ይስማማሉ። የዘርፉ ባለሙያዎች፣ ምሁራን በራሱ በቶማስ የተጻፈ ነው የሚል ምንም አይነት ማስረጃ እንኳን ቀርቦ አያውቅም። ምንም።
Gnostic መናፍቃን፣ በፊት የነበሩ ግኖስቲኮች ወይም ኖስቲኮች የሆኑ ጽሁፎችን ይጽፉና ለአንድ የሆነ በቃ ለታዋቂ ሰው፣ ለምሳሌ ለቶማስ፣ ለምሳሌ አሁን እንደተደረገው የቶማስ ወንጌል ብሎ ለቶማስ ascribe አድርገው በቶማስ ስም ያስቀምጡታል ያንን ወንጌል። ግን ቶማስ ያንን መጽሐፍ አልጻፈም። ታዲያ Gnostic ቢሆን ማለት የኖስቲኮች መጽሐፍ ቢሆን ማለት ነው ከክርስቶስ መሰቀልና መነሳት ጋር ምን አገናኘው? ማለት Gnostic ቢሆን ዝም ብሎ እሱ ለምን አላካተተውም ነበር ልትሉ ትችላላችሁ። Gnostic መናፍቃን በሰዓቱ የክርስቶስን መሰቀል ወይም ስቅለቱን ይክዱ ነበር፣ ይክዱ ነበር። ይህን ቅዱስ ኢራኔዎስ Against Heresies ጽሁፉ ላይም በግልጽ አስቀምጦታል። ለነ ባሲሊደስ መልስ ሲመልስ የኖስቲክ መናፍቃን ክርስቶስ እውነተኛ ስጋ አለው ብለው ስለማያምኑ እውነተኛ ቅቡ እውነተኛ መሲህ ነው ብለው ሊያምኑ አይችሉም። ምክንያቱም ስጋው real ስጋ ነው ብሎ አያምኑ። Real ስጋ የ phantasm ምንፍቅና ነው። ያ ምንፍቅና የ Gnosticism ምንፍቅና ክርስቶስ እውነተኛ ስጋ እንደኛ ያለ ስጋ የሚራብ፣ የሚጠማ፣ የሚታመም አይነት ስጋን አልያዘም፣ ግን መስሎ ታየ። ልክ አንድ መልአክ guys፣ አንድ መልአክ ለሰዎች ሲገለጥ በሰው አምሳል ሊገለጥ ይችላል አይደል? ክርስቶስም በሰው አምሳል ለሰዎች ተገለጠ እንጂ እሱ ራሱ ግን እውነተኛ ስጋ አልነበረውም የሚሉ መናፍቃን ተነስተው ነበረ። እና እነዚህ ሰዎች ምን ይላሉ? እውነተኛ ስጋ ስለሌለው አልሰቀሉትም፣ አልገደሉትም፣ ግን ለእነርሱ ተመሰለባቸው የሚለውን ተረት የጀመሩት Gnostic መናፍቃን እነ ባሲሊደስ ናቸው። እነ ባሲሊደስ ናቸው። መናፍቃኑ Gnostic መናፍቃን ናቸው። ታዲያ የመሰቀል ያው እንግዲህ የስቅለቱ ነገር ለታሪኩ ለዘመኑ ቅርብ ስለነበር ሁሉም ያውቃል። ማለት መሰቀሉን፣ ክርስቶስ መሰቀሉን ሁሉም የታሪክ ጸሐፊያን ሁሉ ስለሚዘረዝሩት እነዚህ ኖስቲኮቹ ምን አደረጉ መሰላችሁ? አይ የተሰቀለ ነገር የለም ማለት ስለማይችሉ፣ እንግዲህ ታሪክም ስለሚያዋርዳቸው ምን አደረጉ? አዎ የተሰቀለማ አለ፣ ግን የተሰቀለው ግን እሱ አይደለም፣ ኢየሱስ አይደለም። እና ማን ነው ተብሎ ሲጠየቁ የቀሬናው ስምዖን ነው። ጌታ ኢየሱስ መስቀሉን ተሸክሞ ሲወጣ ምንድነው እንዲያግዘው እሱን የተኩት ሰው የለም፣ የቀሬናው ስምዖን እና እሱ ነው። እና ክርስቶስ ያንን መልኩን ይህንን ፊቱን ማለት ነው የቀሬናው ስምዖን ያደረገና ከዛ በኋላ የቀሬናው ስምዖን ኢየሱስ መሰላቸው። እሺ፣ ከዛ ኢየሱስ ደግሞ የቀሬናውን ስምዖን መልክ ደግሞ ለራሱ አደረገ። ከዛ እሱን ሳይገሉት ራቅ ብሎ እያየ ይስቅባቸው ነበረ የሚል እንዲህ ያለ ተረት ተረት በፊት ተጀምሮ ነበር። በፊት Gnostic መናፍቃን ናቸው የጀመሩት። ከዛ በኋላ በቃ የእሱን መልኩን ማን ላይ ነው የቀሬናው ስምዖን ያደረገ እና ሌላ ሌላ theory ዎችም ይኖሯቸዋል። እና በዚህ መልኩ አምልጧል ሳይሰቀል ይላሉ። ምናልባት ከ600 ዓመት በኋላ ደግሞ ሙሐመድም ተነስቶ አይ አልሰቀሉትም አልገደሉትም፣ ግን ለእነርሱ ምን አለባቸው ተመሰለባቸው የሰቀሉት እንደዚህ የሚል ነገር አለ አይደለ? ይሄ ነገር ከሙስሊሞች አይደለም የጀመሩ። እቺ ትምህርት የጀመረችው ከኖስቲክ መናፍቃን ነው። ግን የኖስቲክ መናፍቃን ይህንን ትምህርት የካዱት ለምንድን ነው ብያችኋለሁ። ይህንን ትምህርት የካዱት ኢየሱስ እርሱ እውነተኛ ስጋ እንደኛ አይነት ስጋ የለውም፣ እርሱ ዝም ብሎ መስሎ ታይቶ ነው ስጋ እንጂ እሱ እውነተኛ እንደኛ አይነት ስጋ የሚራብ፣ የሚጠማ፣ የሚደክም አይነት ስጋ የለውም ብለው ስለካዱ ነው። መናፍቃን ናቸው። የክርስቶስን ሰውነት የሚክድ መናፍቅ ነው። የክርስቶስን ስጋ የሚክድ መናፍቅ ነው። መናፍቅ ነው። እና እነሱ በዚህ ምክንያት ይህንን ተናገሩ። እስልምናው ሲነሳ ደግሞ ይህንን የዚህን ትምህርታቸውን ጀርባውን ሳያጠናው ዝም ብሎ ይህንን ብድግ አድርጎ ሲመጣ አልሰቀሉትም፣ አልገደሉትም፣ ግን ለእነርሱ ተመሰለባቸው አይነት ነገር ብሎ ሲመጣት ያላችሁ። ለማንኛውም ግን የኖስቲኮች እንደዚህ አይነት ትምህርት ስለነበራቸው የቶማስ ወንጌል ደግሞ የኖስቲክ መናፍቃን ጽሑፍ ስለሆነ የክርስቶስን ስቅለቱንና ትንሣኤውን እንኳን አይናገርም።
የተለያዩ አስተምህሮቶችም እንዳይገቡ ክርስቶስ ተቋም የመፍጠር እንኳን ሀሳብ የነበረው እንዳልሆነ ነው የምታዩት። ነገር ግን ወደ ተቋም ሲቀይሩት ለማህበረሰባዊ እሳቢያቸው በሚመች መልኩ ነው ያደረጉት። ክርስቶስ ተቋም የመፍጠር እንኳን ሀሳብ የነበረው እንዳልሆነ
ክርስቶስ ተቋም የመፍጠር ሀሳብ እንደው የለውም። እኔ ጀምራለሁ እንደዚህ guys፣ በቃ እኔ ጠረጴዛ አስቀምጣለሁ ከፊቴ ኮስተር ብዬ እጄን እንዲያርጌ እና ይሄ ይመጣል እና ምንድን ነው በቃ እንደዚህ ስለተወራ እኮ ትክክል ነን ማለት አይደለም። ክርስቶስ ተቋምን ሊፈጠር ማነው ሊጀምር አላሰበም ላልከው ተቋም ያልከው ቤተክርስቲያን እየጠራ ከሆነ ክርስቶስ ቤተክርስቲያንን የመስራት ሀሳብ ነበረው። ቤተክርስቲያን community ው ስለሆነ እሱን ከሆነ ተቋም እያልክ ያለው ክርስቶስ አዎ ያችን ቤተክርስቲያን የመስራት ዓላማ ነበረው እና ሰርቷታል። ማስረጃ ልስጥ።
የማቴዎስ ወንጌል ምዕራፍ 16 ከቁጥር 16 እስከ ቁጥር 19 ያለውን አንብቡ። ምን ይላል? ቁጥር 18 ላይ አንተ ጴጥሮስ ነህ፣ በዚች ዓለት ላይም ቤተ ክርስቲያኔን እሰራለሁ። እሺ፣ የገሃነም ደጆችም አይችሏትም። ቤተ ክርስቲያኔን እሰራለሁ። ቤተክርስቲያን ምንድን ነው? ኤክሌሲያ፣ ለተመሳሳይ አጀንዳ ወይም ለተመሳሳይ ጉዳይ የተጠሩ ሰዎች ስብስብ፣ ጉባኤ፣ ህብረት ማለት ነው። ይህንን እሰራለሁ አለ። መስራት ደግሞ እኮ ብቻ አይደለም፣ የገሃነም ደጆችም ደግሞ አይችሉትም። ይህንን ያቋቋምኩትን ይህንን ቤተክርስቲያን እሱን የገሃነም ደጆች እንኳን gates of Hades አይቋቋሙትም። ስለዚህ እንዳለውም ደግሞ 120 ቤተሰብ ባሉበት ላይ ቅዱሱ መንፈስ በእነርሱ ላይ አፍስሶ ቤተክርስቲያንን አቋቋመ ወይም አስጀመራት። በ community፣ በማህበር ደረጃ፣ በህዝብ ደረጃ የእግዚአብሔር ህዝብ ተብሎ ተቋቋመ ማለት ነው። የእግዚአብሔር ህዝብ። እሺ፣ እስቲ እንቀጥል።
ክርስቶስ እጅግ ይቀርባትና የተለያዩ ድንቅ ነገሮችን ያስተማራትን መግደላዊት ማርያምን ከተከታዮቹ አንዱ እንደነበረች እውቅና ሰጥቶ የእሷን አስተምህሮት ማካተቱ ለሴቶች የሚሰጠው አዲስ ስልጣን ከመኖር አንጻር፣ ከተለያዩ እርስ በርስ የሚጋጩ እሳቤዎች አንጻር ከራሳቸው ሚዛን መዝነው የተለያዩ እሳቤዎችን በዚህ መልኩ ቀያይረውት ነው ያሰፈሩት። In fact ክርስቶስ እጅግ ይቀርባትና የተለያዩ ድንቅ ነገሮችን
መግደላዊት ማርያምን ነው እንግዲህ ክርስቶስ በጣም ይቀርባት ነበረ እና የመግደላዊት ማርያምን ወንጌል ግን እንደው ትተውታል። እንደው ሴቶች ያላቸውን ስልጣን ምናምን ምናምን ነገር ይሄ በቃ ሚዲያ ላይ ይሄ ያለፈበት ነገር በጌታ በኢየሱስ ሚዲያ ላይ የሚነገር ሁሉ የተባለ ሁሉ ተይዞ ይመጣል አይመጣም እኮ brother። እንደው የመግደላዊት ማርያም ወንጌል የሚልም አዘጋጅተዋል። እነዚህ የድንግል ማርያም ወንጌል አዘጋጅተዋል። እነዚህ Gnostic መናፍቃን ያላዘጋጁት መጽሐፍ የለም። ግን ጌታችንና መድኃኒታችን ኢየሱስ በጣም ደስ የሚለው ነገር ሙሉ ታውቃላችሁ guys፣ ቤተ ክርስቲያንን እንኳን ሰራ ክርስቶስ። እንኳንም ቤተ ክርስቲያኔን እሰራለሁ አለ። እንኳንም ደግሞ ይህችን ቤተ ክርስቲያን እንኳን ሰራ። ስለዚህ አጭበርባሪዎች እየተነሱ የሆነ መጽሐፍን በአባቶቻችን ስም በጻፉ ቁጥር ታስወግደዋለች። አለቀ። በመግደላዊት ማርያም ስም አንድ scholar የለም። እኔ መግደላዊት ማርያም ጽፈዋለች ብሎ የሚያምን አንድ እኮ የለም። እሺ ማን የጻፉ? መግደላዊት ማርያም ካልክ ማስረጃ እስቲ ስጠን፣ ስጠን ማስረጃ፣ ታሪካዊ ማስረጃ ከፈለግ ታሪካዊ ማስረጃ፣ አዎ መግደላዊት ማርያም ጽፈዋለች የሚል እንደዚህ ብሎ የተናገረ እስቲ አንድ ስጠን። እና scholar ኦቹ ራሳቸው ይህንን አያምኑ። መግደላዊት ማርያም ጽፈዋለች ብሎ በእሷ ስም ግን የተጻፈ ግን አለ። Still እሱም የ Gnostic ስራ ነው፣ የ Gnostic ስራ ነው። እና ሴቶችን እንትን እንዳይል ምናምን ወደ ስልጣን እንዳይመጡ ተብሎ ምናምን bro እስማ።
ከ360 ዓመታት ኑሮት ክርስቶስ ተቋም የመፍጠርን In fact መግደላዊት ማርያምን ክርስቶስ በተለየ መልኩ እንደቀረባትና ጥልቅ የሆነ አስተምህሮቶቹን በግል እንዳስተማራት ቢነገር
መግደላዊት ማርያምን በምን መልኩ እንደቀረባት በተለየ ሁኔታ፣ እቺ የአንዳንድ ሰው ክስ ማለት ነው። እኔ በስመ አብ የአእምሮ ህመም ስሙት።
In fact መግደላዊት ማርያምን ክርስቶስ በተለየ መልኩ እንደቀረባትና ጥልቅ የሆነ አስተምህሮቶቹን በግል እንዳስተማራት ቢነገርም ግን በደቀ መዝሙሮች ውስጥ በተፈጠረ ቅናት እንዲሁም በተለያዩ ያልተገቡ አስተሳሰቦች ሴተኛ አዳሪ እንደሆነች እንዲታሰብ ምን ምን ተደርጎ እስከ መጨረሻ ጊዜ ድረስ in fact መግደላዊት ማርያምን ክርስቶስ በተለየ መልኩ እንደቀረባት
እሺ እኔ በጌታ በኢየሱስ
ክርስቶስ
ከመግደላዊት ማርያም ጋር የተለየ ቅርበት ስላለው እና በጣም ብዙ ነገር እንደነገራት ቢነገርም አለ ግን ደቀ መዛሙርቱ ቀንተውባት የእሷ እንዳይነገር አድርገዋል። ማስረጃ ማስረጃ እናቴ ትሙት እኔ በኢየሱስ ስም እንዲህ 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 ይሄ እኮ አደገኛ ድፍረት እኮ ነው። ጌታ ኢየሱስ በተለየ መልኩ መግደላዊት ማርያምን ይቀርባት ነበረ። ስለዚህ ለእሷ በጣም ብዙ ሚስጥሮችን ነግሯታል እና ሁኔታውን ሲያዩት ደቀ መዛሙርቱ በእርሷ ቀንተው ነበር። ስለ ቀኑ የእሷ ትምህርቶች እንዳይተላለፉ አደረገ። ማስረጃ እናቴ ትሙት እንጂ ሌላ ማስረጃ trust me ከማለት ውጪ ለዚህ ማስረጃ አለ ወይ? ስለዛ ሌላ ጉዳይ ላይ የምታወራውን ወሬ ቅዠት እንደሆነ ነው የሚያሳይብህ ወዳጅ። ዝም ብለህ ከሚዲያ የለቃቀምከውን ብቻ የምታወራ ነው ሰው የሚመስለው። ብትችል sorry እና ከዛ በኋላ የምትሰራውን ስራ ዝም ብለህ ብትቀጥል ጥሩ ነው። እንደዚህ አይነት ነገሮችም ደግሞ የሚያስደስቱ ከሆነ የምነግርህ ነገር ምንድን ነው? ጥናት አድርግ መጀመሪያ እና በደንብ አጥንተህ በደንብ የሆነ ጠንከር ያለ ነገር ይዘህ ለመምጣት ሞክር። አይሻልም? ይሻላል። ሌሎቹንም ስራዎችን እንዳያበላሽብህ ማለት ነው። አይ የሰው ታማኝ አይደለም ብለው እንዳይታዘቡም ሰዎች። ምንድን ነው እስኪ ምን አይነት ጥንታዊ ማስረጃ አለ? ይሄ እንዳንተ ዝም ብሎ አሁን በዘመኑ እየተነሳ የሚቃዠውን ሳይሆን ከጥንት የመጣ ማስረጃ አለ ወይ? ጥንታዊ ማስረጃ አለ ወይ? የለም። እመኑኝ ብቻ ነው፣ አለቀ። ምንም የምታቀርበው ማስረጃም የለም። በቃ እንደዚሁ ዝም ድፍረት እንዳለባቸው እኮ አንዳንድ ሰዎች። እና እንዳልኳችሁ ነው። ግን ይሄ የልጁ ስሙ ራሱ የሆነ ስም አለው። ከዛ ቀጥሎ ምንድነው ደፋር የሚል ቃል፣ ደፋር የሚል ስም አለው። ያ ወይ የአባቱ ስም ነው ወይ የራሱ ዝም ብሎ የጨመረው ነው ብያቸዋለሁ። እና ምናልባትም ስምን መልአክ ያወጣዋል የሚለው ፊት ያደርገዋል። ይህ ድፍረት ነው በጣም። እስቲ እንስማ።
እጅግ ይቀርባትና የተለያዩ in fact መግደል የክርስቶስ አስተምህሮቶች በአጠቃላይ ትክክል የሚሆኑ ስህተት፣ ነገር ግን I wish እንደ ማንኛውም አስተማሪ የዓለማችን ትላልቅ መምህር እሱም የራሱን አስተምህሮቶች በራሱ በጠራ መልኩ ጽፎት ማግኘት ብንችል፣ ሳይበታተኑበት፣ ማንም ሳይቀይርበት፣ ሳይቀነስ፣ ሳይጨመርበት፣ ነገር ግን የጠራ አስተምህሮቱን አስፍሮ ማለፍ ቢችል ኖሮ ደስ ይለኝ ነበር። እውነት ለመናገር የክርስቶስ አስተምህሮቶች በአጠቃላይ
እሺ፣ እኔ ጌታን እንደዚህ ለመመለስም አይደለም በር የሚያስቡት፣ ግን በቃ ድጋይ ሳየው ማለት መጀመሪያ አየሁት፣ ከዛ ራሴ ተረጋጋሁኝ። ከትናንት ወዲያ ምናምን ያዩት እኔ እንደዚህ አይነት እንትኖች በጣም በቃ ስሜታዊ ላለመሆን እሞክራለሁ ትላለህ እና አሁን ግን ሆንኩኝ። እና ምን አለ፣ እንደው በቃ እኔ እንደው I wish እንደው ክርስቶስ ራሱ እንደ ማንኛውም ትልልቅ መምህራን የራሱን ትምህርቱን ጽፎ በቃ የጠራ ነገር አስቀምጦ ቢሄድ ኖሮ አለ። እንደ ማንኛውም መምህራን አለ፣ የሃይማኖት መምህራን። የትኛው የሃይማኖት መምህር እንደዛ ጽፎ ነው ግን? በመጀመሪያ ደረጃ ማለት መሐመድ አልጻፈም አይደል? ማንን ለማለት ፈልገህ ነው? ሌሎች ናቸው የሚጽፉት ብዙ ጊዜ። ግን በጣም የሚያስገርመውን አንድ ነገር ልንገር ወዳጅ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ አዎ ራሱ መጽሐፍን አልጻፈም፣ ግን ወደ እውነት ሁሉ ሰዎች የሚመሩበትን ግን የትኛውም የሃይማኖት መምህር ሊሰጥህ የማይችለውን አንድ ታላቅ ነገር ግን ጌታ ኢየሱስ ሰጥቶናል። እርሱም ቅዱሱ መንፈሱን ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲናገር ወደ እውነት ሁሉ ይመራችሁ ዘንድ መንፈስ ቅዱስን እልክላችኋለሁ አለ። ስለዛ ወደ እውነት ሁሉ የሚመራውን ቅዱሱን መንፈስ ላከልን እንጂ አንተ እንደምታውቃቸው እንደ አንድ የሆነ ተቋም መምህራን ወይም ደግሞ መሪና አስጀማሪዎች ዝም ብሎ ጽሑፍ ብቻ አስቀምጦ የሄደ የለም። ክርስትና ቅዱስ መንፈስ ያለበት አይነት እምነት ነው ነው። ስለዛ እርሱ ነው የእግዚአብሔር እምነት ነው የሚያደርገው። አንድም ይሄ ነው፣ ቅዱስ መንፈስ ያለበት ነው። ስለዛ ክርስቶስ የመጀመሪያው ትልቁ ነገር ወደ እውነት ሁሉ ይመራችሁ ዘንድ መጽሐፍትን ጻፉ አይደለም ያለው። ወደ እውነት ሁሉ ይመራችሁ ዘንድ መጽሐፍን እነሆ አይደለም ያለው። ወደ እውነት ሁሉ ይመራችሁ ዘንድ መንፈስ ቅዱስን እሰጣችኋለሁ፣ መንፈሴን እሰጣችኋለሁ አለ። በቤተ ክርስቲያን ላይ መንፈስ ቅዱስን አፈሰሰው። ስለዚህ ያ መንፈስ ቅዱስ ቤተ ክርስቲያን ወደ እውነት ይመራታል። ሁሌም በቤተ ክርስቲያን ውስጥ ያለነውን እኛን ደግሞ እያንዳንዳችን በግልም ደግሞ እኛን ደግሞ ይመራናል። የት ያለነውን? መንፈስ ቅዱስ በቤተ ክርስቲያን ላይ ስለሆነ የወረደው ቤተ ክርስቲያን ውስጥ ያለነውን ሁላችንም መንፈስ ቅዱስ ሁሌም ይረዳናል። ወደ እውነት ሁሉ ሁሌም ይመራናል። ራስ ወደ ሆኖ ወደ ክርስቶስ ኢየሱስ እርሱን በመንፈሳዊ ሕይወታችን ወደ መምሰል እንድናድግ ሁሌም ያደርገናል። የክርስቶስን ትምህርት ሁሌም ይገልጥልናል፣ ያስተምረናል፣ በኃጢአታችን ይወቅሰናል። ክርስቶስን እንድንወደው እንድናፈቅረው ያደርገናል መንፈስ ቅዱስ። እና መንፈስ ቅዱስ ክርስቶስን እንድንናፍቀው የእርሱ መምጣት እንድንጠባበቅ የሚያደርገን ነው። ለዛ ነው መጽሐፍ ምን ያለው? መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ይምጣ፣ የወደደም የሕይወትን ውሃ እንደዚሁ ይጠጣ ተብሎ የተነገረው። እና ኢየሱስ ክርስቶስ አንተ እንደ ከምታውቃቸው የተለያዩ የሃይማኖት መምህራን ካልካቸው ሁሉ ተለይቶ ማናቸውም ሊሰጡ የማይችሉትን መንፈስ ቅዱስን ነው የሰጠው። እንደዛ መስጠት የሚችል የሃይማኖት መምህር አለ? የለም። በጣም የሚያስገርም አንድ ታላቅ ነገር ልንገር፣ የትኛውም የሃይማኖት መምህር ጋር የማታገኘውን ክርስቶስ ለቃሉ በጣም ታማኝ ከመሆኑ የተነሳ በጣም እንድታምነው የሚያደርግ የሆኑ ጽሁፎች ብቻ የሆነ ጽሁፎች ስላሉ ምናምን no፣ ለዛ ብቻ አይደለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ ትምህርትን ሲያስተምር ከትንሣኤ ጋር ነው። ይሄ በጣም powerful ነው።
የትኛውንም የሃይማኖት መምህር አንሳ፣ አስተማሩ አስተማሩ አሉ አሉ አሉ፣ ያ ትምህርታቸው ያስተማሩት ትምህርት እንኳን ሌላውን ሊያድን ራሳቸውንም አያድንም። ሁሉም ሞተው ቀሩ። በቃ አለቀ፣ ሞተዋል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ትምህርቱን አስተማረ። ቃሌን ብትቀበሉ አትሞቱም፣ ብትሞቱ እንኳን በሕይወት ትኖራላችሁ ብሎ የትንሣኤን ተስፋ ሰጣቸው። ከዛ ያሁን ከባድ ነገር ነው፣ ይሄ ሞተን አንቀርም፣ አሁን እንነሳለን፣ ይሄማ ከባድ ነው ልትል ትችላለህ። እኔ ራሴ ሞታለሁ፣ ግን በሶስተኛው ቀን ከሙታን ተለይቼ እነሳለሁ ብሎ ተናገራቸውና ጌታችንና መድኃኒታችን ኢየሱስ ሞተ። ሞቶ አልቀረም፣ ተነሳ። ተነስቶ አሳየ። ምን ትፈልጋለህ ከዚህ በላይ ማስረገጫ? No፣ አይ ክርስቶስ ሞቶ አልተነሳም ልትል ትችላለህ። ክርስቶስ ኢየሱስ ሞቶ ተነስቷል። በምን ማወቅ ትችላለህ? በምን ማወቅ ትችላለህ? አንደኛ የክርስትና ማዕከላዊ የሆነው ስብከት ኢየሱስ ተነስቷል የሚል ነበረ። ጥንት ላይ ኢየሱስ ተነስቷል የሚል ከነበረ ምንድነው የክርስትና ስብከቱ ማለት ነው። ክርስትናን ለመጣል አጭሩ መንገድ ምንድነው? ለሰዎች በቃ ክርስትናን ማስወገድ ከፈለጉ ክርስቶስ ተነስቷል፣ ይኸው አልተነሳም፣ ኑ የተሰቀለውን ሞት የተቀበረውን ይኸው እዩ ብለው መቃብሩን ፈንቅለው ማሳየት ይችሉ ነበር። ግን አልቻሉም። ለምን? መቃብሩ ምን ስለሆነ? ባዶ ስለሆነ። መቃብሩ ባዶ ባይሆን ባሳዩ ነበር። ስለዚህ ምን አሉ? አይ እንደው እኛ ተኝተን ሳለ፣ ጠባቂዎች ተኝተው ሳሉ ምናምን ከመቃብር ውስጥ የክርስቶስን ስጋ እሱን ሰርቀው ወሰዱ ሐዋርያቱ። ከዛስ ተነስቷል ብሎ አስወሩ። የምር እንደዛ ነው። አንደኛ አስቡት፣ ተፈርዶበት ተሰቅሎ ከዛ በኋላ የተቀበረን ሰው ለመስረቅ የሚሄድ አንደኛ ድፍረቱ የላቸውም፣ በሰዓቱ እናውቃለን። ግን ሄደው ሰርቀው እንኳን ወስደውት ቢሆን ኖሮ ራሱ unlikely ነው፣ አይመስልም ጭራሽ። ግን ቢሆን ሄደው ሰርቀውት ቢሆን ራሱ ተነስቷል ብለው የሚሰብኩት ምን ጥቅም ለማግኘት ነው? ተገደሉበት እንጂ፣ ያውም የሞቱበት መንገድ በጣም የሚያሳቅቅ የሚያሳቅቅ አደገኛ አገዳደል guys የተገደሉት ኢየሱስ ተነስቷል ብሎ በመስበካቸው ምን ጥቅም ሊያገኙ ያሻሉ? ለውሸት ብሎ ራሱን ለእንደዚህ አይነት አደገኛ ሞት አሳልፎ የሚሰጥ ኧረ ይገኛሉ። ከዚህ በፊትም ብለን ነበር። አንድ ሙስሊም ተነስቶ የሆነ ዝም ብሎ አንድ አክራሪ ሙስሊም ማለት ነው፣ እንግዲህ አክራሪ በሚለው ይገለጽና እሺ፣ አንድ አክራሪ ሙስሊም ተነስቶ የሆነ ፈንጂ ሄዶ የሆነ ቦታ ላይ፣ ህዝብ የተሰበሰበ ቦታ ላይ ራሱን ገብቶ ቢያፈነዳና ራሱን አጥፍቶ ህዝቡን እንዳለ ቢጨርስ ይህ ሰውዬ አሁን ለምንድነው እንደዚህ የሚያደርገው? ያው ጀነት እገባለሁ ብሎ ነው አይደለም? ጀነት እገባለሁ ብሎ አሁን እንደዚህ አክራሪ ብያቸዋለሁ። ያው አክራሪ በሚሉ እያዝና አክራሪ ተብሎ የሚጠሩ ሙስሊሞች ያው የISIS ምናምን እንደሚባሉት የሚያሉ ማለት ነው። የሆነ ሞል ውስጥ ምናምን ይገቡና ያፈነዱታል ማለት ነው። ራሳቸው የአጥፍቶ ጠፊ ነገር እነሱ ራሳቸውን ይጠፋሉ። እና ለምንድን ነው? በቃ እነሱ ሀሳባቸው ውስጥ በቃ at least በቃ ጀነት እገባለሁ፣ ምንም የሚያስረግጥ ነገር የላቸውም እኮ፣ ምንም ጀነት ለመግባታቸው ምንም ማረጋገጫ የላቸውም። የምርም ሙስሊም ሲጀመር ይሄ እንደዚህ አይነት ጀነት ምናምን የሚባል ነገር አለው ወይ የሚለውን ራሱ አላዩትም። ምንም ማረጋገጫም የላቸውም። ሞተው እንደሚነሱ ራሱ ምንም ማረጋገጫ የላቸውም። ሞተው እንደማይቀሩ ምንም ማረጋገጫ የላቸው። እኛ ማረጋገጫ አለን። የእምነታችን ጀማሪና ፈጻሚ ሊቀ ካህናትና ሐዋርያ ጌታችንና መድኃኒታችን ኢየሱስ ሞቶ አልቀረም፣ ተነስቷል። 101% እርግጠኛ ነኝ። አሁን ሞቼ እንደማልቀር እንደምነሳ እርግጠኛ ነኝ። ሞቼ ስነሳ የማገኘውም ኢየሱስን እንደሆነ ደግሞ 101% እርግጠኛ ነኝ። ምክንያቱም ሞቶ ተነስቶ ያሳየኝ እርሱ ነው። ሞቼ ስነሳ ከክርስቶስ ውጪ ማንን ላይ እችላለሁ እንዴ? ይህ ግልጽ እኮ ነው። መሐመድን እኮ አይደለም የምታየው፣ ወይም ፈላስፎችን እኮ አይደለም የምታየው። ሞቶ የተነሳውን ግን ታየዋለህ። ያኔ ከምታፍር ክርስቶስን እመንበት ነው ወዳጅ። ይህ ዝም ብለህ መጽሐፍን ከላይ ከላይ በለብ ለብ እያነበብክ ይጣረሳል፣ በዚህ ወጥቶ በዛ ገብቶ ምናምን የሚል ፍልስፍና ውስጥ ከምትገባ አሁን ጌታን እርሱም ክርስቶስ ኢየሱስን አግኘው። ከዛ በኋላ አታፍርም፣ አታፍርም። አየህ፣ ሞተህ ስትነሳ ከአንተ በፊት የትንሣኤያችን በኩር ነው ስለተባለ ከአንተ በፊት የተነሳ የቀደመ በትንሣኤ የቀደመ ጌታ አለ። በስጋ መጥቶ ሞቶ የተነሳ ማለት በስጋ ሞቶ ከዛን በክብር የተነሳ በክብር ያረገ ጌታ አለ። እርሱን ነው የምታገኘው። ያኔ አታፍርም። አየህ፣ እንኳን አመንኩብህ ጌታዬ የምትለው ክርስቶስን ከሆነ ብቻ ነው። መሪኝ እንዴ እኔ እኮ guys፣ ይሄ እኮ በጣም ድፍረት ይጠይቃል። ሌላ እምነት መከተል እንዲህ በኢየሱስ በዚህ በጣም አደገኛ ድፍረት ነው የሚጠይቀው። ሞቼ ስነሳ እነዛን ፈላስፎች እንደማገኝ በምን አውቃለሁ? ወይም የተለያዩ የሃይማኖት መምህራን እንደማገኝ በምን አውቃለሁ? ክርስቶስ እንደማገኘው አውቃለሁ። ሞቼ ስነሳ ክርስቶስን እንደማገኘው እርግጠኛ ነኝ። ምክንያቱም ሞቶ ተነስቷል ኢየሱስ። መጽሐፍ ቅዱስ ብቻ አይደለም ያለው፣ by reasoning ማስረዳት ይቻላል። ቅድም እንዳሳያችሁ ማንም ሰው ለውሸት ብሎ ራሱን ለአደገኛ ሞት አሳልፎ አይሰጥም።
አስባችሁታል? ሰርቆታል እና እንደ ሞተ ያውቃሉ፣ ግን አይ ተነስቷል። የሚገርም ሞት። ሐዋርያቱ ዝም ብሎ ይሞታሉ እንዴ? ሰማዕታት ዝም ብሎ ነበር እንዴ እንደዚህ አይነት አደገኛ የሆነ አገዳደልን ሲገደሉ የነበሩት? እንዴ እነ ቅዱስ አግናጢዮስ እኮ በሕይወት እንዲህ እያሉ እኮ ነው ገና ያኔ የሆኑ ማለት ነው። አንደኛ ክፍለ ዘመን መጨረሻ፣ ሁለተኛ ክፍለ ዘመን መጀመሪያ ላይ የነ ቅዱስ ዮሐንስ ወንጌላዊ ተማሪ ማለት ናቸው እነ ቅዱስ አግናጢዮስ በሕይወት እያሉ ሳይገደሉ በሕይወት እያሉ እንዲህ እያሉ እኮ ነው ለአናብስት ተሰጥተው ለአንበሶች ተሰጥተው አንበሶች መጥተው ቦጫጭቀዋቸው የሚገድሏቸው እንዲህ በቃ እየተሰማቸው ያ ስሜት ያን ሁሉ የሚቀበሉት አይ በቃ እኔ ትቻለሁ አልፈልግም እንደውም ክርስትናን ማለት እኮ መብታቸው እኮ ነበር። እንደዛ ቢሉ እኮ ማንም እኮ ለእንደዚህ አይነት ሞት እኮ ማንም አሳልፎ የሚሰጣቸው አልነበረም። ሰማዕታት ለእንደዚህ አይነት ሞት ራሳቸውን አሳልፈው የሰጡት ኧረ ለምንድን ነው? ጌታ ኢየሱስ ስለተነሳ አይደለም ወይ? ነው እኮ፣ እሱ ስለታወቀ እኮ ነው ያኔ። ባይሆንም አይተውትም ነበር እንዴ። እና ሐዋርያቱ ራሳቸውን ለአደገኛ ሞት አሳልፈው ባልሰጡ ነበር። መገረፍ እንዲህ ስንት ነገር የደረሰባቸው እናውቃለን እኮ እንዴ። ጳውሎስ ስንቴን የተወገረው? ሞተ ተብሎ እኮ ተጥሎ እየተሄደ ድጋሚ እያንሰራራ እየተነሳ እኮ ነው አይደል ሲሰብክ የነበረው። በዛ ደረጃ እንዴት መከራን ሊቀበሉ ቻሉ? ምን ብለው በዛ ደረጃ መከራ ሲቀበሉ የነበሩት እንደው ገነት እንግባ በሚል ብቻ አይደለም፣ አረ የምርም ኢየሱስ ተነስቷል በሚል እሱን ደግሞ አይተናል ብለው ነው እየመሰከሩ ያሉት። ባላዩት ነገር በውሸት በሰረቁት ነገር guys በተአምር እንደዚህ አይነት ዋጋ አይከፈልም። ማንም ሰው ከእናንተ መካከል ማን ነው በውሸት እንደዚህ አይነት ሞትን ለመሞት የሚፈቅድ? ማንም የለም። ይህ ምንድን ነው? በቃ ዝም ብለን ጭፍን ሆነን በቃ እንደዛ ካላልን በስተቀር ማለት በቃ ዝም ብለው ዋሽተው ነው ምናምን የምንለው፣ ዋሽተው እንደዚህ ሞትን ሞቱ ካልን የምንለው በጣም ጭፍን ከሆንን ብቻ ነው። አእምሯችን የማይሰራ ከሆነ እንጂ አእምሮ የሚሰራለት ሰው ማንም በድፍረት ሰርቀውት ዝም ብሎ በውሸት እንደዚህ አይነት ሞትን ተቀበሉ ሊል የሚችል እንደዚህ የሚደፍር ማንም አይኖርም። እና እኔ guys ደግሞ የትኛው ነው? ሞተን ስንነሳ የምናገኘው ሞቶ የተነሳውን ክርስቶስን ነው። ያኔ እንዳናፍር ቅድም እንዳልኩ ሞተ ስትነሳ ክርስቶስን ስታየው ደስ ይልሃል። እንዲህ በጌታ በኢየሱስም ሞተ ስትነሳ ክርስቶስን ስታየው እንዴት ምን አይነት ደስታ ነው የሚፈጠርብህ? እንኳን አመንኩብህ ጌታ ሆይ አትለው? እንደምታየው 101% እርግጠኛ ነኝ ሞቶ እንደተነሳ ግልጽ ነው። እና ክርስቶስን ሞተ ስትነሳ ክርስቶስን ታየዋለህ። እና በዚህ በአጭር ጊዜ ውስጥ በተሰጠች ትንሽዬ ዕድሜ ውስጥ ክርስቶስን አናንቀህ ሞትና ትንሣኤውን ክደህ አምላክነቱን ክደህ ከኖርክ እመነኝ ያኔ የሚገርም የሚገርም ማፈር የሚገርም እፍረት ውስጥ ትገባለህ። ያኔ የፈላስፋዎችንና የነቢዮችህን ራስህ የፈጠርካቸውን የተለያዩ አማልክቶችን ምናምን ብትጣራ እነሱ ያኔ ሊያድኑ አይችሉም። ሞተህ በተነሳ ጊዜ ነቢያት ብለህ ያስካቸው ከክርስቶስ ውጭ ያሉ ነቢያት ብለህ ያስካቸው አምላክ ብለህ ያስካቸው እመነኝ አያድኑም፣ አያድኑም። ብዙ ርቀት ሄደን እንዲህ ካልን ሊሆን የሚችለው ከአንተ ጋር እነሱም የሚቀጡ ነው የሚሆኑት። እነርሱም በዘላለም እሳት አብረው ከአንተ ጋር የሚገረፉ የሚቀጡ ይሆናሉ። ነቢያቶቼ ብለህ ያስካቸው ካሉ አብረው ከአንተ ጋር ሲቀጡ ይኖራሉ ለዘላለም። አብረሃቸው ትቀጣለህ my brother፣ አብረሃቸው ግን አትቀጣ። የሰራዊት ጌታ እግዚአብሔር እንደሚናገረው በዘዳግም ምዕራፍ 30 የመጨረሻዎቹ ቁጥሮችን ከተመለከታችሁ ምን ይላል? የሟቹን ሞት አልፈቅድምና ስለምን ትሞታላችሁ? ስለምን ትሞታላችሁ ብሎ ሲናገር እናያለን። እግዚአብሔር እንግዲህ ሕይወትን ምረጡ ይላል። ስለዛ guys ሕይወትን ምረጡ። ይህ ነው ልንል የምንችለው። ሞቶ የተነሳ አንድ ነው፣ እርሱም ጌታ ኢየሱስ ነው። ያለ እርሱ ሕይወት የለም።
In fact የክርስቶስ አስተምህሮቶች በአጠቃላይ ትክክል
እና የክርስቶስ አስተምህሮቶች በጠቅላላ ስህተት ሆኑም አልሆኑም ግን ራሱ ቢጽፈው ጥሩ ነበረ ላልከው ቅድም እንዳልኩት ነው። ክርስቶስ ኢየሱስ ወደ እውነት ሁሉ እንመራበት ዘንድ መጽሐፍን አይደለም መንፈስ ቅዱስን ሰጥቶናል። ቤተ ክርስቲያንን ሰርቶልናል። ከዛ በኋላ ደግሞ ቅዱሳት መጽሐፍትንም አዎ ይኸው የእርሱ ሐዋርያት ተከታዮች እሱ ያደረጋቸውንም ሌሎች ትምህርቶችንም እንደዚሁ ሌሎች ትምህርቶች in a sense ያስተማራቸውን ወንጌላት ሲባል የክርስቶስን በምድር ላይ የሰራቸውን ነገሮች የተመዘገቡባቸው፣ ሌሎች ደግሞ እንደዚሁ ቀጥታ ትምህርቶቹን የተላለፉባቸው መልእክታት ደግሞ አሉ እና እነሱ ደግሞ ተላልፈውልናል። እነዚህ ቅዱሳት መጽሐፍት ናቸው። የእግዚአብሔር እስትንፋስ ያለባቸው፣ ልክ ጳውሎስ እንደሚናገረው እስትንፋሰ እግዚአብሔር ናቸው። እስትንፋሰ እግዚአብሔር ናቸው። የእግዚአብሔር መንፈስ ያለባቸው መጽሐፍት ናቸው እና እነዚህ መጽሐፍት አሉ። ምንም እናንተ እንደምታስቡት የእነ ቶማስ ወንጌል የኖስቲክ መናፍቃንን አብራችሁ ካልያዛችሁ ብሎ እንትን ማለት ያን ያህል አስፈላጊ አይደለም። እነሱ የሉም ማለት መጽሐፍ ቅዱስ ተበርዟል ማለት አይደለም። ይበቃናል። እናንተ ሰዎች ብዙ የሄድንበት መሰለኝ።